ወይኔ እናቴ ዘንድሮ ወዴት ልሂድ? እንዴት አመሻችሁ? ውድ ቤተሰቦቼ እንዴት አመሻችሁ? ሰላም አመሻችሁ? እግዚአብሔር ይመስገን፣ ክብሩ ይስፋ ለእሱ። እኔ በጣም ደህና ነኝ። ሰላማችሁ ይብዛ። ዛሬ እዩት፣ የሰው ትዳር ላይ ጥልቅ ብላ የምትገባ ሴት፣ ትዳር ይዞ ቤት ትዳሩን አስቀምጦ ቤት ሌላ ሴት አስቀምጦ ቲክቶክ ላይ ደግሞ ያገኘች ሴት ጋራ አሸሽግደ እያለ ቲክቶክ ላይ ያገኘው ሴቶ ጋራ ኬክ ቁርሳ እም ደግሞ ፕሮግራማችሁ አድርጎ እነሱ ከጓደኞቹ ጋር አንድ ላይ አሸሽግደ እያሉ ቤት እየተቀመጠች ሚስቱ መጣች። ቤት የተቀመጠ ሚስቱ መጣች እና ኬኩን ከነፊቱ ከነ ጸጉሩ ከነ ዊጉ ከነ ምንድን ነው ይሄ ምንድን ነው የሚባለው ከነ ቤሎ አቦካችው። ከዛ በኋላ ዞር በል አንተ፣ ዞር በል አንተ፣ ዞር በይ አንቺ፣ ዞር በይ አንተ፣ ዞር በይ አንቺ፣ ዞር በይ አንተ፣ ቁጭ በይ አንቺ፣ ቁጭ በይ አንቺ፣ ቁጭ በይ አንቺ፣ ቁጭ በይ አንቺ ይባባላሉ። እስቲ ከዚህ ሁላ ላይ እቤት ለምሳሌ ሚስት ካለ ሌላ ሚስት ጋር ምን አስኬደህ የኔ ወንድም? እስቲ እቤት ሚስት አስቀምጠክ ሌላ ሚስት ጋር ምን አስኬደክ? አንቺ ደግሞ ቆሻሻ ሚስት ያለው ሰውዬው ጋር ምን አስኬደሽ? ወንድ አተሽ ነው? ኢትዮጵያ ውስጥ እኮ ወንድ ሞልቷል። አረብ ሀገር ብትሆኚ አንቺን መስል ወንድ አተሽ ነው ባለትዳር ጋር የምትሄጂው። ከዛ በኋላ ትመጣላችሁና እቺ ማናት አባዬ ናት ማና ስሟ እሱ ጋር መጣችሁና እከሌ አፋቅሮኝ እከሌ አስረግዞኝ ጠፋብኝ። እም ደግሞ እኔ አፋቃሪ ነኝ እሱ አይፋቅረኝም። ከዛ ደግሞ እሱ ደቡብ ነው እኔ ኦሮሚያ ነኝ። እም ደግሞ እሱ ቤት ሰርቼ ነበርኩኝ ሌላ ሚስት አገባ፣ እንደዛ አደረገኝ፣ እንደዛ አደረገኝ። ማታችሁ እዚህ ጋር የቤታችሁ ገመናና የቤታችሁ ማንነቱ እዚህ ጋር ሚዲያ ትዘረጋላችሁ ዝግርግርክ ሁላ። አሁን እዚህ ጋር ቆይ እኔ ከሴት አደፋፋቱ ነው ገርመ ኬኩ ከነ ዋናው አንስታ ኬኩ ከነ ዋናው አናቱን አንስታ ፊቱ ላይ ልጠፍ አደረገችው። ለእሷስ ደግሞ ሚሪንዳው ከነ ምንድነው ቤሎ አናከረችውና ኬኩን ሁሉ አቦካችው። እስቲ ቆይ ትዳር ያለው ሰው የምታፈቅር ሴት አይምሮ አለሽ? ደነስ ደንቆሮ አይምሮ አለሽ? ግን ትዳር ያለው ሰውዬው ነገ እኮ የሚመጣ ነገር አታውቁም። ትዳር ያለው ሰው ጋር እንዴት ጠጋላችሁ? እኔ እሷ ቢሆን ኖሮ ጌታ ምስክር ነው፣ ምንም አልነካሽም። ልክ ቤታችሁ ገብታችሁ የተኙ ሰዓት ዙሪያ ሁሉ ጋዝ ለአንድ በርሜል ሙሉ ጋዝ ለምን 20 100,000 ብር አይሆንም? ሙሉ በርሜል ጋዝ አምጥቼ ከነ መስታወቱ ከነ መግቢያው ከነ ማውጫው ቆርቆሮ ሁሉ ሳይቀር ጋዙን እርጭት ታርጌ ነዳጅ ለኩሳለሁ። ደግሞ እንዳይወጣ በር ላይ እንጨት ሰጣ እንጨት ምስማር መታለሁ እንዳይወጡ፣ ምናልባት በመስታወት ዘሎ እንዳይወጡ፣ በር ላይ ዘሎ እንዳይወጡ፣ በሩ ላይ በውጭ በኩል ምስማር እንጨት መታለሁ እንዳይወጣ፣ እሷም እሱም እንዳይወጣ እዛው እንደበሰበሰ እዛው ቅንጥጥ ብለው ቅጥል እንዳይሉ እንደልሉ ፈልጋለሁ። እንደዚህ አይነት ሰው እንጨቱ ማገዶ አድርጌ በመስማር በመስማር መታለሁ ዘሎ እንዳይወጣ። ከዛ በኋላ ጭራሽ መስታወትና በሩ በሙሉ ጋዝ በጋዝ ለኩሳለሁ። ከዛ ውስጥ ድረስ ጋዙን ደፋለሁ። ከዛ በኋላ ክብሪት ለኩሳለሁ። እዛው ቅጥል ሊበሉ እንጂ እቺ ቆይ ሰው ባል ላይ መተሽ ትዳር የምትይዥ ሴትዮ ከእሱ ጋር ቤሎ ለብሰሽ የምትይዥ አይምሮ አለሽ? ደነስ ደንቆሮ። አንተ ደግሞ ቆሻሻ። የእሷም ብራድስት ነው የዛችኛውም ብራድስት ነው። የታይነ ተለይቶ ነው ምንድን ነው? የዝችኛው እሾህ አለ፣ የዛችኛው ስኳር አለ። ምን አይተክ ነው እችን ትተክ የዛችኛው ምርጫ ሄድከው? ለአንተም ያንሳል። ኬክ ይቅርና እኔ እሷ ወይ እንደዚህ አይነት ነገር በእኛ ይጋጥም ችግር የለ እናሳያለን፣ ከጋጠመ እናሳያለን። ግን እዚች ጋር ስኳር አለው፣ የዛችኛ ጋር ሾክ ነው አለው። መጀመሪያ ወደክ ፈቅደክ ሞት ኩሉሽ አበት ኩሉሽ ብለክ ካገባክ በኋላ በዚህ ሰዓት አንድ ልጅ ወለደችና የቤት አስቀምጣለክ የሌላው ሰው ጋር አሸሽ ገዳይ ትላለክ። ወራዳ ያንስባል። አንተ ይሄ ቅሌታ ሙላ የሚቀልድ ቅሌት ሰው ይሄ መድኃኒት ነው። ለቅሌት ቅሌት ሰው ይሄ መድኃኒት ነው። ደግ አደረገችው። እኔ እሷ ቢሆን አሲድ ነው የሚደፋው። የምን ኬክ ነው አሲድ? ልክ ሰርግ ለሰርግ እንደመጣ ሰው ሁኜ አበሻ ቀሚስ ለብሼ ራስን ጥቅልል አድርጌ ሳያስታውቅ መጥቼ ሽልማት ሰጣችኋለሁ ብዬ አሲድ ነው የሚደፋው። እኔ ቢሆን ኖሮ አሲድ፣ ጌታ ምስክር ነው። ሽልማት ሊሰጠ ነው ብዬ ቀረብ ብዬ አሲዱ ድፍት ነው ማርጋቸው። አንቺ ነሽ ሞኝ ተበለሽ፣ ሞኝ ነሽ። እናቱና ደግሞ ታይ ታይ ቁጭ በይ ቁጭ በይ ይላታል እንዴ! አፈር ብላ አፈር ያስበላ ውሻ። የዘንድሮ ውሻ ናቸው የዘንድሮ ወንዶች። ውይ የኔ ውድ አንተ ይሄ ቲክቶክ እንዳታይ social media እንዳትከታተል። እኔ አንዴ እንግዲህ ተለክፍ ያለው።
ሰላም ጤና ይስጥልኝ። እንዴት ናችሁ? ደህና ናችሁ ወይ? አለሁ እግዚአብሔር ይመስገን። ወይኔ እናቴ፣ ወንድም ይኑር፣ ወንድም ይኑር። ወንድም ማለት የአባት መተኪያ፣ እህት ማለት የእናት መተኪያ። ወንድም ይኑር። ወንድም ማለት የአባት መተኪያ ነው። እህት ማለት የእናት መተኪያ ናት። ወንድምና እህት ክፉ አይንካችሁ። ወንድም ማለት ኩሩ ነው ለኔ። ወንድም ማለት መከታዬ ነው። ወንድም ማለት ብርሃኔ ነው። ወንድም ማለት መራመዴ ነው። ወንድም ማለት በእውነት ሁለት አይኔ ነው። ወንድም ክፉ አይንካቸው። ክፉ ወንድምም ይሁን ደግ ወንድምም ይሁን ወንድም ማለት ከአባት በታች አባት ነው። ከእናት በታች እናት ናት። እና ወንድምና እህት የሚጥል ሰዎች እኔ እንጃ ለእናንተ መጨረሻው አያማርኝም፣ አላማረም። እና ምን ማለት ፈልጌ ነው፣ ባለፈው እኔ የሰራው ቪዲዮ ላይ ልጁ ደግሞ እህቱን ያገባ ማለት እህቴ እንዴት እኛ ሳታስፈቅድ ሰርግ ሳናወጣ እኛ ሳትጠይቅ እንዴት እህቴን ታገባለህ? በዛ ላይ ደግሞ በ social media አምጥተህ እንዴት ታገባለህ? አሁን ቪዲዮ ታጠፋለህ፣ እህቴን አቅርበኛለ ነው። እህቴን ማታቀርብ ከሆነ ገላለሁ ብሎ ይሄ ቦቅባቃ ላካ ለዚህ ቁመት ይዞ ነው።
አራት ማኖር ይችላለሁ፣ ሶስት ማኖር ይችላለሁ፣ አቅሜ ከፈቀደ።
ቱልቱላ ምድር ቱልቱላ። አሁን ይሄ ትንሽ ልጅ አሁን ያንተ ትንሽ ይመስላል። ፈርቶ ቪዲዮ ለማንኛውም ለማስረጃ ቪዲዮ ቀርጻለሁ፣ ለማስረጃ ቪዲዮ ይዛለሁ። ቦቅባቃ የምድር ቦቅባቃ። እኔ ወንድ ልጅ ሲቦቀቡቅና ወንድ ልጅ ሲያለቅስ በጣም ነው የሚጠላው በህይወቴ ዘመን። ወደ ወንድ ልጅ ሲያለቅስና ወንድ ልጅ ሲቦቀቦቅ በጣም ነው የሚጠላው በህይወት ዘመን። በቃ ወንድ አይደለ እንዴ? እንዴት እህቶ ወንድምዮ ይመጣል ወይ ይመታኛል ወይ ይገለኛል። ከሞትኩኝ ማስረጃ መያዝ አለብኝ። ቪዲዮ ቀርጻለሁ። እኛኛኝ ቪዲዮ እንደምቀርጽ እሱ አያውቅም። ቪዲዮ ቀርጻለሁ። ለማንኛ እኛኛ ሎምቦጫም እንዴት አንተ እንደዚህ የቦቀቦቅ እንዴት ትዳር ሶስት ሚስት ታኖራለህ፣ ሁለት ሚስት ታኖራለህ፣ አራት ሚስት ታኖራለህ? ግም የገማ ምንድን ነው? ቆይ ሚዲያ ላይ ጭራሽ ተበላሽቷል። ሚዲያው ተበላሽቷል። ጌታ ሆይ ገጽሰው። ዩቱብ ያልሰራው እኔ ብቻ ነኝ። ዩቱብ ማልሰራው እኔ ብቻ ነኝ። አሁን በቃ እኔም ዩቱብ ይቀጥላለሁ። እኔ ዩቱብ ቢቀጥል ሁሌ ከባለቤቴ ጋር kissing አድርጌ ነው የሚመጣው ቪዲዮ። ግን ባለቤት አጠገብ የለም። ከማ ጋር kissing ላድርገው? ከማ ጋር? ከእንጨቱ ጋር ነው። ባለቤቴ የለም። ከማ ጋር ነው ማድረገው? ባለቤቴ አገር ቤት ነው ያለው። እኔ አሁን እዚህ ስራ ላይ ነው ያለው። ከማ ጋር ነው kissing ማድረገው? ይሄን ደግሞ ውጭ አልወጣም። የት ሁኜ ነው እኔ ስራ የሚሰራው? የት ሁኜ ነው ቪዲዮ የሚሰራው? እዚህ ኩሽና ውስጥ ሽንት ቤት ሁኜ በፍጹም አልሰራም። ግን አገር ቤት ገብቼ በኋላ ምን አይነት ቪዲዮ እንደሚሰራ ለማየት ያብቃችሁ። Kissing ይቅርና አብረ ተኝቼ ራሱ ለቃለሁ። በዛ ሰዓት ታፍራላችሁ እንዴ! ምንድን ነው ቆይ አሁን እዚህ ጋር ሚዲያ ላይ ምንድን ነው ቆይ የሚለቅቁት? ጭራሽ prank ነው ብሎ እንዳይ ነገር ቁም ነገር ነው። ቁም ነገር ብለን እንዳያይ ደግሞ prank ነው። ያችኛው ልብስ ከለከለች ብሎ ከአንድ ልብስ ጋር 3 ቀን አደርኩ ብሎ ለምኖ ያመጣል። ከዛ ደግሞ ወንድሙ ይመጣና ይደውላል። ከዛ ወንድ ልጅ እንዴት ለወንድ ልጅ ይፈራል? ወንድ ልጅ ሆኖ አራት እኮ ነው እልል የተባለው። ወንድ ልጅ እንዴት ለወንድ ልጅ ይፈራል? ቦቅባቃ ሽንታም ይሄ ሲያስጣሉ ክርስቶስን። ይሄ ሌላ ወንዶቹ አይመለከታቸውም። አንዳንድ ሽንታሞቹ አሉ። ሌላ ሌላ ጀግና ወንዶቹ ስንቶቹ አላችሁ። ሞት አሉ የምትሉት ለይህን ሌላ ሞት አሉ የምትሉ ስንቶቹ አላችሁ። ግን የዚህ ወንድም ማለት በእውነት በጣም ነው የማደንቀው። ግን እንደዚህ አይነት ጀግና ወንድ ያለው ሰው ታድለሻል። ታደልኩኝ፣ ቅድሚያ እኔ ታደልኩኝ፣ ሁለተኛ ደግሞ ታድለሻል። ከወንድሜ ጋር ኩርፍ ነኝ፣ ወንድሜ ጋር ተጣልቼ ነው፣ ተጣልታለች ብሎ ይኸው አልተዋትም። እህቱን ተጣልታለች ከኔ ጋር ኩርፍ ናት ብሎ አትናገራትም ብሎ አልተዋትም። ግን እህቱ ማንነቱ ሚዲያ ላይ ስላየ ፍለጋ ተከትሎ መጣ። ፍለጋ እህት ማለት ምንድን ናት? አይታችኋላ። እህት ለእህት ያለው ፍቅርና ለወንድም ያለው አክብሮት፣ ወንድሙ ደግሞ ለእህቱ ያለው ፍቅር፣ ቤተሰቡ አክብሮት እዩት። እንግዲህ እህቱ ፍለጋ መጣ፣ ግን ተጣለው፣ ደበደበው፣ ገላለው ብሎ ነው ሄደው። በጣም ነው ደስ አለኝ። ወንድ ልጅ እጅ ካልሰጠ በጣም ነው ደስ ነው የሚለኝ። ሽንታም እንዴት ሴት ልጅ አፋቀረች ብሎ ጎትቶ ያመጣል? ምን ነው ቤተሰቧ የላትም? ቤተሰብ አላት እኮ።
እቺ ልጅ እኮ ቤተሰብ አላት፣ እናት አላት፣ አባት አላት። እናቱ ደግሞ በእነሱ የተነሳ እናቱ ታማሚ ናት እያሉ ነው። እንዴት ወንድ ይሄ አይምሮ አይገነዝብም እንደ? ቆይ ደነቀረ እንደ? እንዴ ምንድን ነው ቆይ እናንተ ሚዲያ ላይ የምታመጡት ቆሻሻ ገለሞታ ሁላ? ለዚህ ሰምባ ይዘህ ነው፣ ለዚህ ሰምባ ይዘህ ነው ሁለት ሚስት አገባ። ለዚህ ለአንድ ፍሬ ልጅ። አሁን ይሄ ሰውየውና ይሄ ልጅ በምንና ምን ይገናኛል? ይሄ ሰውየውና ይሄ ልጅ በምንና ምን ይገናኛል? ይሄ ልጁ በጣም ጩጬ ነው፣ እሱ ግን ትልቅ ነው። ሆኖም ግን ወፍራም ነው፣ የኛው ደግሞ ቀጭን ነው። ምንድን ያለው መጀመሪያ ወንድምዮ በጣም ኃይለኛ ነው፣ ደግሞ ጉልበተኛ ነው እያሉ ነው። ከተመታውም ተመታው፣ ከገደልኩኝ ገደሉኝ። ግን ለማንኛውም መረጃ ይያዘው። እንደዚህ ለወንድ ልጅ ይሄ የሚያክል መንቦቀበቅ ሽንታም ይህ ለወንድ ልጅ ይሄ የሚያክል መንቦቀበቅ እንደው ትልቅ ገርድ ይመጣል ብዬ ነበርኩ። በእውነት ትልቅ ገርድ ነው ብዬ ጠበኩ። ለዚች ለአንድ ፍሬ ልጅ ጀግና ነው፣ ጀግና ነው፣ የጀግና ልጅ ጀግና ነው። በጣም አደነኩ። የት ሀገር ልጅ ነው ግን ልጁ? በጣም አደነኩኝ። መቼም ጉራጌዎቹ አይጣሉም ሰው ጋር። ጉራጌ እኔ ጉራጌ ብሔረሰብ ውስጥ ሰው ጋር ሲደበድቡ አይቼ አላውቅም። በህይወት ዘመን አላጋጥምም፣ አይቼም አላውቅም፣ ሰምቼም አላውቅም። ጉራጌዎቹ ስራ ሰዎች ናቸው። ወይ ቡታጅራ ወይ የሆሳዕና ልጆች ካልሆነ በስተቀር ጉራጌዎቹ ሰው ጋር ተጣልቶ ማያውቁም። ሰው ጋር ሲደበድቡ ጉራጌ ደበደበኝ ሲል፣ ጉራጌ ተመታው ሲል፣ በጉራጌ እንደዚህ ተጎዳው ሲል፣ በጉራጌ እንደዚህ ተቀጣው ሲል፣ በጉራጌ እንደዚህ ጉዳት ደርሶኛል ስትል ጌታ ምስክርን ተወልጄ እስከ ሰምቼም አላውቅም። I think እናንተ የምታውቃላችሁ ንገሩኝ። እኔ ግን ሰምቼም አላውቅም ስለ ጉራጌ። ይሄ ሰውዬው የት ሀገር ሰው እንደሆነ እኔ እንጃ፣ እኔ እንጃ። እኔ በእውነት ሰምቼም አላውቅም። ይሄ ሰውዬው ጉራጌ መቼም ዱላ ይፈራሉ ስል ሰምቼዋለሁ። ግን ጉራጌዎቹ ለዱላ ይፈራሉ፣ ድብድብ ይፈራሉ ስል ሰምቼዋለሁ። መርዞቹ የኛ ናቸው። መርዞቹ የኛ ናቸው። ማይመልሱት ማይሰሙት። ግን ጉራጌዎቹ ዱላ ይፈራሉ። ሰው ጋር ጥላቻ አይወዱም። ዱላ ከያዙ በጣም ይፈራሉ። ድብድብ በጣም ይፈራሉ ስል ሰምቼዋለሁ። እንደዛው ይሄ ሰውዬው ጉራጌ ሳይሆን አይቀርም። ይሄ ቀይ ሹራብ የለበሰው አሁን ልጅቷ ሁለተኛ ያገባ ሰውዬው ማለት ይሄ ሽንታሙ ማለት ነው። ይሄ ሽንታሙ ጉራጌ ሳይሆን አይቀርም። እናቴ ትሙት። እንግዲህ ስልጦቹም አይፈሩም፣ ደግሞ ሀዲዮቹም በጣም ለጥላቻ ወደኋላ አይሉም። ከምባቶቹም እንደዛ ናቸው። ደግሞ ቡታጅሮቹ እንደዛ ናቸው። በቃ ከደቡብ ውስጥ ጉራጌ ዱላ ይፈራሉ ስል ሰምቼዋለሁ። እናቴ ትሙት እንግዲህ ስል ሰማሁ እንጂ አላውቅም፣ አላጋጠመኝም። ተጣልቶም እነሱ ሲጣሉም አይቼም አላውቅም። ስደበድቡም አይቼም አላውቅም። ሴትም ወንዱም ስደበድቡም አይቼ አላውቅም። በጣም ክብር አላቸው። በጣም ጨዋ ናቸው። ስራ ላይ ናቸው። በቃ እነሱ ትኩረቱ ስራ ላይ ናቸው። ግን ዱላ ከያዙ በጣም ይፈራሉ። ለዱላና ለድብድብ ይፈራሉ ስል ሰምቼዋለሁ። በተግባር ሳይሆን ስል ሰማው። ሆኖም ግን ይሄ ሰውዬው ጉራጌ ሳይሆን አይቀራም። እንዴት ለወንድ ልጅ አንድ ወንድ ልጅ እንዴት ይፈራል? ምን ሆኖ ነው ይሄ ቅዘናም አጠራው? አሁን በዚህ ሳምባ ነው ሁለት ሚስት የምታስተዳድረው? ለዚህ ሳምባ ነው ሁለት ሚስት አስተዳድራለሁ ብለህ እንደዚህ ጋር ምን ምን ብለህ ትላንትና ኬክ ወንድ ናት ግን አምጣ ኬኩን ለጠፈች ፊትህ ላይ። እንደው እኔ እሷ ቢሆን ኖሮ ሞኝ ናት። ለማንኛውም subscribe እናንተ ቆይ copy link አድርጉኝ፣ በጣም copy link አድርጉኝ፣ like አድርጉኝ፣ ደግሞ share አድርጉኝ፣ duet አድርጉኝ፣ comment ጻፉኝ። ምንድነው ቆይ እናንተ እኔ ማየት ድምፄ መስማት ብቻ ነው የፈልጋችሁ እንዴ? Comment የለም፣ like የለም፣ subscribe የለም፣ duet የለም። ሹባኮን